የምታደምጡት ታዲያስ አዲስ ነው። በሚኒሶታ በተቀሰቀሰው አመፅ የኢትዮጵያውያን ንብረት እስከ መቃጠል ደርሷል። የቦሌ ሬስቶራንት ባለቤት አቶ ሰለሞን ጋር ደወል አድርጌያለሁ። እንደምን አመሸህ አቶ ሰለሞን?
እግዚአብሔር ይመስገን ደህና ነህ ሰይፉ?
እየበረታችሁ ነው?
አዎ፣ ካለው ችግር አንጻር ከ community ያችንም ፍቅር ይመስለኛል እግዚአብሔርም ጽናት ጨምሮበት I think ጠንክረን ያለ ነው ለአሁን። Yeah.
ምንድን ነው ከአመፁ ጋር በተገናኘ ሬስቶራንታችሁ ሙሉ ለሙሉ እንደወደመ ሰምቼ ነበርና ምናልባት ንብረት ችግር የለም፣ ኢንሹራንስ ካለ ይመለሳል። ቦታው ላይ ግን ሰው ከሆነ በሰው ላይ የደረሰ አደጋ ካለ ግን ያሳዝናል። እንዴት ነው ከዛ አንጻር ያለውን ነገር ንገረኝ እስኪ።
አዎ፣ ያው እንግዲህ ዋናው አደጋው ራሱ በሰው ሕይወት በመጣ ጉዳይ ነው ይሄ ሁላ ነገር የመጣው። ያው እኛም ልንሆን እንችል ነበር ነው እንዳልከው ንብረት ነው፣ ግን በዛ ጥቁር ሰው ወይም በእኛ በለው አሁን እዚህ ሀገር ስትኖር ያው ጥቁር ጥቁር ነው እና በዛ የተነሳ የመጣ ነገር ነው። እዛ ቆመን ነበረ። የኔን ንብረት ለማጥፋት አልነበረም አመጣጣቸው። ከኔ ጎን ሌላ የመኪና spare part መሸጫ ቤት ነበረ። ትልቅ franchise የሆነ ናፓ የሚባል ቤት እሱን ነበር ያደረጉት እና በቃ እኔም ቆሜ ነበር አብሬያቸው ማለት ይቻላል እንግዲህ። ምክንያቱም ሁለት ነገር ነበር ቆመ የምታየው፣ ጥቁር ሰው ሲቃጠል ማለትም በንዴት እና የራስ ቢዝነስ ቆሞ ደግሞ ሲቃጠል እያየ፣ ግን ንብረት ነው ተመልሶ ይገነባል። ያው ይሄ ሁላ ተቃጥሎም እዚህ ባለንበት ከተማ ውስጥ ሌላ ህይወት ማይጠፋ እንዳይጠፋ የሚሆን ከሆነ የንብረቱ መቃጠል ምንም፣ ለዚህም ነው ብዙም ያላሳሰበን። I know ካለን ቅርበት አንጻር ከ community ያችን ጋር በቅርቡ የተሻለ ነገር እንትን ይዘን እንደምንወጣ ጥርጥር የለውም። ግን እንዳልኩ መልእክቱ ያው የራሳችን ህይወት ከወደፊት፣ የልጆቻችን ህይወት ከወደፊት እንደዚህ አይነት የፖሊስ ችግር ነው ለማስቆም ስለሆነ እንግዲህ እግዚአብሔር ያመጣው ነው።
በሬስቶራንቱ ግን የሚጠቀሙም ሆነ የሚሰሩ ሰዎች አልነበሩም። በሰው ላይ የደረሰ አደጋ የለም። ንብረቱ ብቻ ነው የተቃጠለው ሊባል ይችላል።
አዎ፣ እንዳለ በቃ ቁጥራቸው እየበዛ ሲመጣ የአመፅ ሰልፉ ላይ እኛም ወደ ቤተሰቦቼንም ወደ ቤት ወስደን ነው ሁሉንም ቤት አድርሼ ነው የተመለስኩት ማለት ነው። ሰራተኛችንም ሁላችንም በቃ ቤቱ ባዶ ነበር ማለት ትችላለህ። የተቃጠለው ቦታ ጋዝ፣ እነዚህ ፍሊቶች ምናምን የሚነዱ oil ምናምን ውስጡ ስለነበረ ውስጥም ገብተን ምንም ነገር ማውጣት አልቻልም። በአጠቃላይ ንብረት ነው የወደመው።
ኢንሹራንስ አለህ አቶ ሰለሞን?
አዎ፣ ሬስቶራንት እዚህ ሀገር ጥሩነቱ ኢንሹራንስ ከሌለ እንትን ማድረግ አትችልም። አሁን ችግር ሆኖ የሚገኘው usually ኢንሹራንሶች እያንዳንዱን ነገር ጽፈው ነው። ለምሳሌ flood በውሃ ነው፣ በመብራት ነው፣ ዱርዬ መቶ አቃጥሎት ነው ወይም በሰላማዊ ሰልፍ ተቃጥሎ ነው የሚለውን ደግሞ ሌላ መልክ የሚይዙት ነው። ኢንሹራንስ alarm ኡ on ነበር። ጥያቄያቸው በጣም ረጅም ነው። I think እንደዚህ አይነት አመፅ ጋር የተገናኘ ነገር I'm sure cover ይደረጋል፣ ግን ጊዜ ይወስዳል። እንትን ግን ቢዝነሱ ኢንሹራንስ አለው።
ምናልባት በገንዘብ ቢተመን አሁን ያጣኸው ንብረት ምን ያህል ይሆናል ተብሎ ይገመታል?
አይ በጣም ከባድ ነው ለመተመን። አሁን የምታየው ሁለት ሬስቶራንት ነው የተቃጠለው ማለት ነው። አንደኛው ድሮ ቦሌ ሰይፉ አድነው I think መተህ ነበር
አይተህ ይሆናል። መጥቻለሁ፣ አስታውሳለሁ።
አዎ፣ እና አሁን ደግሞ ዛሬ ነበረ መመረቅ የነበረበት ሁለተኛ ሬስቶራንት ከፍተን ነበረ። እንደ ለመጀመሪያ ጊዜ ኢትዮጵያን ፈጣን ምግብ ቤት ይሄ እንደ fast food መልክ ሆኖ ቢያንስ just ውስጡ ብቻ without የውጭው የ kitchen ነገሩ ሳይነሳ ውስጡ ብቻ ወደ 70,000 ብር ያወጣንበት fast food ሬስቶራንት ዛሬ ነበር የሚከፈተው። ቅዳሜ አድነው website ኣችን ላይም ነበረ። ከተማችን ውስጥ ያሉ health የሆስፒታል ሰራተኞችን nominate እንዲያደርጉ አድርገን ወደ 24 የጤና ሰራተኞች ተመርጠው ለእነሱ ምግብ በመስራት በመጀመር ነበር ያሰብነው እንትኑን ለመክፈት። ዛሬ ነበር የሚከፈተው ቅዳሜ። ዛሬ busy ነበር የምንሆነው ለሆስፒታል ሰራተኞች ምግብ በመስራት ማለት ነው። አጋጣሚ ይገርማል እንግዲህ ዛሬ ሰው ከባድ ነው፣ ለመተመን ይከብዳል። የዛኛው እንግዲህ 2 አመት ነው፣ 60,000 ብር ምናምን በወር 70,000 ብር የሚገባበት ነገር ነው። እንዴት ብዬ ላስረዳህ? በጣም ለመተመን በጣም ትንሽ ይከብዳል ነው። ይሄኛው ግን አዲሱ ሰው ሁለት ሬስቶራንት የተቃጠለብን ማለት ነው። ትናንት
እንዳልከኝ ነው ቅድም በሁለት ስሜት ውስጥ ነህ። አንደኛ ጥቁር ወገን ላይ በተደረገው ነገር አንተም ተቆጥተሃል። ሁለተኛ ደግሞ በተቆጡ ሰዎች ሬስቶራንትህን አጥተሃል እና ስሜትህ በጣም የመደበላለቅ ይመስለኛል። በጊዜው የተሰማህን ነገር እስኪ እያስታወስክ ንገረኝ አቶ ሰለሞን።
በቃ አሁን አንተ እንዳልከው ነው። በቃ የተሰማኝ ስሜት እዛ ጋር I think በሌላ ቀን normal ቀን ከ kitchen ጥብስ ስጠብስ የተነሳ እሳት ቢሆን ኖሮ I think ራስህ የጮህክ እርዳታም ትጠራለህ፣ ብዙ ነገር ሊሆን ይችል ነበር። ይሄ ግን የራሳችንም ችግር ነው። የዛን ሰውዬ የዛን ሰይጣን look ያለው አይን ጥቁር ሰው አንገት ላይ ቆሞ እኛም ራሳችንን ረብሾናል። ገባ? አሁን በዚህ ሁላ የሚታየው፣ በዚህ ሁላ ንዴት፣ በዚህ ሁላ ቃጠሎ፣ በዚህ ሁላ ድካም ገባ ይደክማል። እዚህ የሬስቶራንት ስራ ግን የሰውየው አይን ነው ከሁሉም በላይ እኛም ጉሮሮ ላይ ቁጭ ያለ ወይ አስለቅሰንም ወይም ነው። እና ልጆቹን ጩኸት ስታይ አሁን ሰው ስለ መሰረቅ ያወራል። I mean የሰው ልጅ ህይወት ሲሰረቅ እያየህ ከሰው ህይወት ላይ በሰው ምን ነው እነዚህ ሰዎች የሚያደርጉት ሰላም የለም። በቃ ሰላም ካልሰጡን ሰላም የለም። እንትናቸው ቆሞ የሚናገሩትን ሰው ሁለት አይነት ነበር። እነዛ የሚሰርቁት አሉ። እሺ፣ ግን እዚህ ጋር የእውነት ህይወታቸው ሙሉ ሲያለቅሱ የነበሩ ሰዎች ተቃጥለው ነበር ከጎኔ ቆሞ የሚጮሁት ነው። ያየህ ሰው ከሆንክ ያን ነገር feel ማድረግ አትችልም። እና ከሁሉም በላይ እሱ ነበር የጎዳንም ስናስበውም የነበረውም። እነሱም ቆመው ሲያጽናኑን እየተቃጠለ ነው፣ ምንም ማድረግ አይችሉም። እንዳልከው ኢንሹራንስን ምንም cover ያደርገዋል፣ some build ይደረጋል። ግን ያለንበት ችግር ለልጆቻችን የምንፈራበት ይሄ daily ንግግር ነው ከልጆቻችን ጋር ያለው በ daily ንግግር ነው። ጥቁር እንዴት ነው የምታዩት? እንዴት ነው ፖሊስ ቢቆጣ ይሄ ነገር መቆም አለበት ነው። አሁን እሱ ነው focus ኣችን እንግዲህ።
እንግዲህ ያው ሄኖክ ስላንተ ብዙ ጊዜ ያወራኛል። እዛም የመጣው ጊዜ አንተ ቤት ይዞኝ የመጣው እሱን አስታውሳለሁ እና ጥሩነትህን እያየሁ ይመስለኛል። ምክንያቱም ዘር ሳትለይ፣ ሃይማኖት ሳትለይ ለሁሉም መልካም ፊት የምታሳይ፣ የተቸገረ የምትረዳ መሆንህ አሁን ደግሞ አንተ በተቸገርክበት ሰዓት ሰዎች እንዲደነግጡና የቻሉትን እንዲያደርጉ ምክንያት ሆኗቸዋልና በዚህ አጋጣሚ አይዞህ ልንልም ነው የደወልንልህ አቶ ሰለሞን።
በጣም አመሰግናለሁ። በጣም አመሰግናለሁ ሰይፉ። በዚህ አጋጣሚ ለሁሉም በቃ ምን ልበልህ እንደው ለሁሉም እኛን ለሚመስል ህዝብ ሁላ ለረዳኝና ቤተሰባችንን እንደውም በጸሎትም ነው እንደዚህ ቀና እንድንል ላረገን I know እሱ መንፈስ ነው እንደዚህ ጽናቱን የሰጠንና ለሁሉም ነገር እናመሰግናለን። አንተንም በመጠቀም እንግዲህ ምስጋናዬን ማስተላለፍ እወዳለሁ። Thank you